አስቤበት እነግርሃለሁ። ውጭ ልወጣ ነው።
በኬንያም ሄድሽ በምንም ሄድሽ እግዚአብሔር ከፈቀደው የኔ ነው የምትሆኝ። እርግጠኛ ነኝ አትሄጂም።
እንጂ ለምንድን ነው የማልሄደው? ከየት ማን የላከው?
ለቃል ኪዳን ተብሎ ነው የተላከው።
አይ ተሳስተሽ ይሆናል።
አስቀምጪልኝ።
እንዴ ይዘሽው ሂጂ፣ ወዴት ነው የምታስቀምጪው? ሰራ የነበረው የኢትዮጵያ ሙዚቀኞች ማህበር ነው። መማረው የነበረው ደግሞ nursing ነበረ፣ medico ነበረ መማረው። አንድ ፈገግታ የሚባል ፕሮግራም ነበር። እዛ ላይ የሚሰሩ ልጆች ኤፍሬም እና ኪሩቤል የሚባሉ ልጆች ነበሩ። እነሱ ፊልም እንደሚሰራ ነገሩኝና ኃይሉ ጸጋዬ ጋር ወሰዱኝና cast እንደተደረግኩ ነገሩኝ።
የምትስዩ ስዕል አለ ማለት እንዲህ አይነት ሰው ቢኖረኝ ብዬ ማስበው አለ እና ከዛ ውስጥ ነገር የተወሰነውን ነገር አሟልታልኛለች። ስለዚህ በጣም ደነገጥኩኝ ሳያት። ከተዋወቅም በኋላ ቀጥታ ያልኩት አገባሻለሁ ነው ያልኳት። Cut ሲባል የራሴን ፕሮጀክት ደግሞ ጀምራለሁ ማለት ጥያቄ አቅርቤ ነበረና ጥያቄ ከምን ደረሰ የሚለው ማለት ነው።
በቃ በጣም አሳኩበት። ምን ስለሆንክ ነው አገባሻለሁ ምናምን በቃ ሚስቴ ትሆኛለች ምናምን ሲል ይህ ቀባጣሪ ነገር ምናምን ብዬ።
ፊልሙ ልክ የሆነ ቀረጻ ጋር የሌለን ጊዜ አንገናኝም፣ እንገናኝባታቸው ጊዜያቶችም የሉም።
ፊልሙ ላይ ያው መሳሳም ነበረው፣ እንትኑም script ኡንም ስቀበለው ነበረው። ግን ሀይሊቲን ይሄን ነገር መስተካከል ካልቻለ አልሰራም ብየው ነበረ። ከዛን በእንትን እንሸፍነዋለን በቴክኒክ እንሰራለን ምናምን ተባለ። ልክ የዛን ቀን ቀረጻው ደረሰ። ከዛ ሲደርስ እንዴት ነው ሀይሊቲ ስለው ችግር የለውም አገጭሽን እንደዚህ ካሜራው እንትን ሲል ትዞሩና አገጭ ላገጭ ነው የምትሳሳሙት አለኝ። እሺ አልኩ።
ካሜራማኑ ኢሳያስ ነበረና ለኢሳያስ ነገርኩት፣ እስማታለሁኝ እና አንተ ተዘጋጅ ብቻ ምናምን አልኩት። እችን አጋጣሚ አይደል የምፈልገው እኔ።
ከዛን የአገጬን ስጠብቅ ቀጥታ ከንፈሬ ላይ መጣ። እኔ እንጃ በህይወቴ እንደዛን ቀንም ጮኬ አላውቅም። በጣም ነው የጮኩት እና በቃ የሆነ እብድ ነው የሆንኩት።
በጣም ተኮራረፍን ምናምን፣ በጣም ተናደደች።
የሚገርምሽ ግን ተዘጋግተን ፊልሙ ይሰራ ነበረ ተኮራርፈን ማለት ነው። ልክ ፊልሙ ላይ ስንደርስ በቃ እናወራለን። ከፊልሙ በኋላ ግን በቃ ዘጋዋለሁ መልሼ ማለት ነው።
የሚገርመው እዛ አካባቢ እንደምትሰራ አላውቅም ነበር። እኔ ከሰፈር ወደ ፒያሳ አካባቢ ሰንበት መዘጋጃ አካባቢ ነበር የምኖረው። ሳልፍ አየኋት እና ከታክሲ ወርጄ ምናምን ምን ትሰሪያለሽ ምናምን ነገር አልኳት። እንደ ቢሮ እዚህ እኮ ነው የምሰራው ምናምን አለች። እዚህ አካባቢ ያው በልቤ እቺ ጥሩ አጋጣሚ ናት አልኩኝ። ስለዚህ አይ ምኑ ጋር ስንተኛ ፎቅ ምናምን ስላት እንዳይ ፎቅ ምናምን እዚህ መስሪያ ቤት ነው የምሰራው ምናምን አለችኝ። ከዛ በኋላ ገባሁ፣ አየሁት ቢሮአቸው ምናምን ከዛቸው አልኳት። እኔ የነበርኩበት ቤትና የምሰራበት በጣም ቅርብ ስለነበረ በታክሲ ከምመላለስ በእግሬ መጥቼ እዛ ጋር አውርቼ ከዛ ታክሲ መያዙ ይቀላልና በዛ መልኩ በጣም እመላለስ ጀመረ።
ልብሽ ወለቀ ነው የሚባለው። እሱን አታንሺው። መንገዱ ሆነ እንደ ውሃ ቀጂ በቃ።
እንዴት ነው? ሰላም ነሽ ወይ? ሰላም ነሽ? ጤንነት ሁሉ ሰላም አለሁ አለሁልሽ። እግር መንገድ እኮ ሳልፍ እኮ ልይሽ ብዬ እኮ ነው።
አይ አሪፍ ነው። እንዴት ነህ?
እንዴት ነው ቢሮአቸው? ያምራል።
ቀዝቀዝ ይላል።
አዎ አሪፍ ነው አለሁ። ሁሉ መልካም። ስራ ቆንጆ ነው፣ አሪፍ ነው። አንቺ ጋርስ እንዴት ነው? ሰላም ነው?
ምን ይምጣል? ትኩስ ነገር
አይ ይቅርብኝ፣ ሌላ ጊዜ ያው እንግዲህ በቃ አሁን ሳልፍ ማሳመንት ሳገርም እመጣለሁኝ።
ልጋብዝክ። እሺ ብቅ በል። ሰላም ነው?
አለሁልሽ። ሁሉ ሰላም
ደህና ነኝ። እዚህ ሰፈር ነህ እንዴ?
እንዴ? ነግሬሻለሁ እኮ ላይ እኮ ነው ከእናንተ ትንሽ ከፍ ብሎ እሱ ጋር እኮ ነው።
መዘጋጃ።
እንዴት አደረግሽ? ጥያቄ
ጠዋት ሲመጣም ሲመለስም እንደፈለገ ማለት ነው እየገባ እየወጣ እንደፈለገ ያደርቀኝ ነበር።
ያ እንዴት አደረግሽ?
የቱ?
ኧረ ተይ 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 ተይ፣
ምን አጠፋው?
ላስብበት ያልሽውን ነው አሰብሽበት?
እያሰብኩበት ነው።
ነግሬሻለሁ አይደል? አንቺ እንደማገባ
ወይኔ እያሰብኩበት ነው።
እኮ መቼ ታዲያ የሂሳብ እኮ እንደው ትልቅ ነገር አደረግሽው አይደል?
እንዴ ሳይታሰብበት ህይወት አይደል እንዴ ዝም ብሎ ጥልቅ ይባላል?
የሂሳብ መሰል። እሺ
አስቤበት እነግርሃለሁ። እስካሁን አላሰብኩበት።
በተመላለስን ቁጥር ማለት በሄድኩበት ሰዓት ሁሉ ጠይቃት ነበር እና ጓደኛ አለኝ የሚል ነገር ነበር። Almost ወደ አንድ አመት ከምናምን ያህል እኔም በጣም ሄድና ጠይቅና እንደዚህ አይነት መልስ ስትመልስልኝ አኮርፍና እጠፋለሁ።
እኔ ገና ወደ ሙያው እየመጣሁ ያለው ሰው ነኝ፣ እሱ ደግሞ የቆየ ነው። እና ምን አሰብኩኝ ይባላል በውጭ የምሰማው ነገር ምናምን አለ። በቃ እኔ አዲስ ስለሆንኩኝ የሆነ ዝም ብሎ ለወረት እንትን ብሎ በቃ በዛው የሚቀር አይነት እንጂ እንደዚህ ለዘለቄታ ምናምን ሀሳብ ኖሮት አልመሰለኝም። አራበኝማ ዛሬ። አስት እንዴት ነህ? ሰላም አለ ሜል ነኝ።
ሰላም ነው? አማንስ
እንዴት ነህ ሜል?
አለን።
ተዋውቁ።
አብርሃምና ሜላትን አስተዋወቀችኝ። ከዛም በኋላ ምሳ እንብላ የሚል ነገር ሲያመጡ አብረን እንብላ ደስ ይለኛል።
እሺ።
ከመጠላችሁ ምግቦች አሉ። አሁን እነ ፓስታ፣ እነ ቂንጬ፣ ሩዝ ምናምን አልወዳቸውም።
ፓስታ፣ መኮረኒ ምናምን ሩዝ ምናምን ነው የምወደው ከእንጀራ ይልቅ።
እሷ ምናልባት ፓስታ ይዛ ከመጣች እና ፓስታ ይጨመር ከተባለ ችግር የለውም ይጨመር ነው የምለው እና ይጨመር ብዬ ጥርግ አድርጌ እበላለሁ። ሙሉ ጊዜን እሷ ጋር አሳልፍ ጀመረ። ምሳ ሰዓት ልንበላል፣ ሻይ እንጠጣለን። ከዛ በኋላ የሆነ ሰዓት እቆያለሁ። ከዛ ወደ ስራ እሄዳለሁ እና በዛ በዛ መልኩ በጣም መቀራረብ ጀመረ።
Hello hello፣ የት ደርሰሃል?
የት ደርሰሃል በለው ወይ እንብላ እንጀምር በለው። እሱ ካልመጣ ምሳ አንበላም እንጠብቀው ምናምን የሚባል ነገር መጣ። በለው።
ወይ
ሰላም ነው ወይ?
ሰላም ነው አለ።
ሁሉ ሰላም? እሺ። እንዴት ነሽ ማዬ? ሰላም ነው? አለን አለን። ገና
አስራብከን እኮ አስራብከን።
በረቱብን እኮ።
አብርሽ ደግሞ እሱ ካልመጣ አትበሉም ይለናል።
ኧረ ተው።
ምሳቃ በጣም ትንሽ ነበረች። በጣም የምታስቅ በቃ ትንጥዬ ምሳቃ ነበረች። ሁል ጊዜ መምጣት ሲጀምር ሁል ጊዜ ከማዘዝ እኔ ከፍ ያለ ዕቃ ለምን አላመጣም አልኩኝና ደረጃዋ ጨመር አለች ምሳቃዬ። ከዛን ምንም ነገር አልነገርኳቸውም ስለሱ።
እንዴት ነህ?
አለሁልሽ።
አለሁ።
እንዴት ነሽ?
ምልክት ታደርጋለህ 10 ጊዜ፣ ምን ሆነህ ነው? ከዛን አንድ ጊዜ አብርሽ
እንዴት ነው ተስፉ ጋር ያለሽ ነገር?
ምን ማለት ነው?
መደባበቅ ጀምረናል ማለት ነው።
እንዴት?
አይ የሆነ ነገር እንዳላችሁማ ታስታውቃላችሁ።
ይሄ ዝም ብለህ ይሄ ገመትክ ነዋ። በኋላ እንገናኛለን ምሳ ላይ።
እንዴ አይ ቤት ጋር
ከሜል ጋር እነሱ ቀድመው አውርተው ነበረ ሁለቱን አብርሽ እኔን ከመጠየቁ በፊት፣ እና ስለዛ ጉዳይ በቃ ቁጭ ብለን ማውራት አለብን።
እኔ የምለው ተስፍቲ ዛሬ ለቡና አይመጣም እንዴ? ቢያንስ ሻይ አንጠጣም አይደል?
አይ ዛሬ እንኳን የሆነ ጉዳይ ፈልጋቸዋለሁ። እስኪ ማውራት ያለብን ነገር አለ።
ውይ አብርሽ ደግሞ ቁም ነገር ወሬ ሊጀምር ነው።
ቤት no አንዳንዴማ ቁም ነገር ጥሩ ነው።
እሺ ምን ደግሞ ነው? ምን አመጣህ ደግሞ?
የተስፋ አለምን ጉዳይ ዝም ብለሽ አድበስብሰሽ ማለፍሽ አልተመቸኝም።
የአንቺም ሀሳብ ነው መሰለኝ፣ ጥያቄ ነበረች መሰለኝ።
እቺ ነገር የኔም ጥያቄ ናት።
ምንድን ነው አብርሽዬ፣ ባለፈው ቢሮ ጠይቀኝ ነበር፣ አንስተልኝ ነበረ። ባለፈው ቢሮ ጠይቀኝ ጊዜ ግን ዋሽቻለሁ። ማለት የሆነ ፊልም ላይ ነው የተዋወቅነው ምናምን ትውውቃችን ምናምን ነግሬሃለሁ። ከዛም በኋላ ጥያቄዎች አቅርቦ ነበረ። እኔ ግን አልተቀበልኩም።
ውይ ግን የሚመች ልጅ እኮ ነው። በእናትሽ ትኩረት ሰጥሽ ማለት ጸባዩ ራሱ በጣም ነው የሚመቸው።
አሪፍ ነው ሁሉ ነገሩ አሪፍ ነው ማለት ባህሪው ምናምን ምናምን ሁሉ ነገሩ ጥሩ ነው።
እና
ግን እኔ እንትን አላልኩም፣ በቃ አላሰብኩበት እ
ታዲያ ትኩረት ለምን አትሰጪም?
ላለማሰብሽ ምክንያት ካለሽ ጥሩ።
ስለዚህ ብዬ እንደ ተጨማሪ እንዳሁኑ አላሰብኩበትም ነበረ። ያኔም እውነት ነው አይመስለኝም ነበር እንደዚህ ለትዳር ምናምን ምናምን በፍጹም አይመስለኝም ነበር። ውስጤን ከፍቼ ስለሱ ማሰብ ጀመርኩኝ። ከመጀመሪያው ጀምሮ ብዙ ነገሮች ሳስብ በቃ እውነቱን ነው ይሄ ልጅ እርግጠኛ ነው ማለት ነው።
አልነቃሽበትም?
አይ
የሆነ ነው
ያ ነው።
ኧረ የእሱ ይሆናል።
አስተያየትሽ።
ኧረ።
መከርንበት በደንብ በጠረጴዛ ዙሪያ።